ሰላም፣ እንዴት ናችሁ? ከእናንተ ከማገኘው ፍቅር የተነሳ ፊልም መስራት ማቆሙ አልቻልኩም። በጣም ነው የማመሰግነው። አሁንም ቢሆን እንደተለመደው subscribe ያደረጋችሁ እኔን ቤተሰባችሁ ማድረግ እንዳትረሱ። የዛሬው ፊልም በ2008 ላይ እይታ የቀረበ Death Race የተሰኘ ፊልም ነው። እስከ ፊልሙ ፍጻሜ አብራችሁን ቆዩ። ይህንን ፊልም like እያደረጋችሁ ብትጀምሩ በጣም እርግጠኛ ሆኜ የምነግራችሁ ነገር አትቆጩበትም። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር ጄንሰን የተባለ ሰው ያስተዋውቀናል። በሚሰራበት የብረታ ብረት ፋብሪካ ለሰራተኞቹ ደሞዝ ሳይከፍል ድርጅቱ ሊዘጋ ነው። ሰራተኞቹም ደሞዛቸውን ባለማግኘታቸው ምክንያት ብጥብጥ ያነሳሉ። ረብሻው ቀስ እያለ እየተስፋፋ ከመምጣቱ ምክንያት ፖሊሶች ነገሩን ለማረጋጋት ይመጣሉ። ጄንሰን የስራ ባልደረቦቹ በፖሊሶች ሲደበደቡ ሲያይ አላስቻለውም። ለስራ ባልደረቦቹ አግዞ ፖሊሶቹን መደብደብ ጀመረ። ቤቱ ሲደርስ ጨለምለም ብሎ ነበረ። የሚወዳትን ሚስቱን ከሳማት በኋላ ልጃቸውን ለማየት ወደ መኝታ ክፍል ይሄዳል። በዚህ መሀል ነው ማክስ ያደረገ የማይታወቅ ሰው ገብቶ ሚስቱን የገደለበት። ጄንሰንም ከመኝታ ቤት ወጥቶ ወደ ኩሽና ሲመጣ ሚስቱ ሞታ መሬት ላይ ወድቃለች። ይሄም ብቻ አይደለም፣ ነፍሰ ገዳዩ ጄንሰን ራሱን እንዲስት ያደርገዋል። ይሄ ገዳይ ከመሄዱ በፊት ሚስቱን የገደለበትን መሳሪያ የጄንሰን እጅ ላይ ያደርግና ገዳይ ጄንሰን እንዲመስል ያደርጋል። ጄንሰን ከወደቀበት ሲነቃ ፖሊሶች ሽጉጥ ፊቱ ላይ ደቅነው ከበውታል። ግራ ተጋባ። የሚስቱ ደም እንዳለ ሰውነቱ ላይ ነው ያለው። ጄንሰን ግራ እንደተጋባ ራሱን ነፃ ለማድረግ ማብራራት እንኳን ሳይችል ፖሊሶች አስረው ይዘውት ይሄዳሉ። ከ6 ወር በኋላ ጄንሰን ይፈረድበትና ወደ አንድ አደገኛና ከፍተኛ ጥበቃ ወዳለበት እስር ቤት ይሄዳል። ገና ከመድረሱ አቀባበላቸው ደስ አይልም። እንዳለ ልብሱን አውልቆ ገላውን ያጥቡታል። ደሞም መሀል ላይ ዱላ ጣል ጣል አለበት። ወስደው ያስገቡትም ሌላ ሶስት አደገኛ ታሳሪዎች የሚተኙበት ክፍል ነው። ታሳሪዎቹ ጄንሰንን ለመቀጥቀጥ በጣም ተዘጋጅተው ነበር። ከተወሰኑ ደቂቃዎች በኋላ የጠባቂዎች ዋና አለቃ መጥቶ ጄንሰን በሕይወት እንዳለ ለማረጋገጥ ሲመለከት ያየውን ማመን አልቻለም። ሶስቱ ታሳሪዎች ሰበርበር ተደርገው ወድቀው ያገኛቸዋል። የሚቀጥለው ቀን ጠዋት ሁሉም እንቅስቃሴ እያደረገ ውጪ ላይ ጄንሰን ይቀላቀላቸዋል። ኮች የሚባለው እስረኛም ልክ ጄንሰንን ሲያየው አውቆታል። ጄንሰን በቀድሞ ሕይወቱ የዘራፊዎች ሹፌር ነበረ። በጣም ታዋቂ ሹፌር። ጄንሰን ምግቡን ሊበላ ቁጭ ባለበት ፑቺንኮ ከጠባቂዎቹ ጋር ይመጣል ወደ ጄንሰን። ከዛም ፑቺንኮ የጄንሰን ምግብ ላይ ምራቁን ይተፋል። እናም አንተ የሴት ገዳይ ይለዋል። ጄንሰን እቺ ቃል ብቻ በቂው ነበረች። እናም ፑቺንኮን ከጠባቂዎቹ ጋር ደብድቦ እዛው ይጥላቸዋል። ድብድቡ ተስፋፍቶ ጄንሰን ሌሎችን ሰዎች መጉዳት ከመጀመሩ በፊት ፖሊሶች መጥተው ይከቡታል። ከዛም ወደ እስር ቤቱ አስተዳዳሪ ይወሰዳል። የእስር ቤቱ አስተዳዳሪ ሴት ናት፣ ሄነሲ ትባላለች። ሄነሲ ስለ ጄንሰን የማታውቀው ነገር አልነበረም። ሁሉንም ነገር ታውቃለች። እናም ፍሬንክስታይን እንዲሆን ጠየቀችው። እዚህ እስር ቤት ውስጥ አንደኛ ከወጣችሁ በነጻ ትለቀቃላችሁ በሚል ምክንያት የሚዘጋጅ አንድ የመኪና ውድድር አለ። ይሄ የመኪና ውድድር ለሞት የሚዳርግ ነው። በዚህ የመኪና ውድድር በጣም የሚታወቅ አንድ ፍሬንክስታይን የሚባል ሰው ነበረ። በቅርብ ጊዜ ሞቷል። የዚህን ሰው ሞት ከሷ ውጪ ማንም ሰው አያውቅም። ሄነሲ ጄንሰን ፍሬንክስታይን እንዲሆንላት ነው የፈለገችው። የፍሬንክስታይን ሞት ደብቃ መቆየት ነው የፈለገችው። እሱ ውድድሩ ላይ መሳተፍ ካቆመ ጊዜ ጀምሮ የዚህ ውድድር ተመልካች በጣም ቀንሶባታል። አንድ ውድድር አሸንፍና ነፃነትህን እሰጥሃለሁ አለችው። ጄንሰን እሺ ለማለት ያቃጣል። ሲጀምር ሄነሲ እምቢ የሚባል መልስ አትቀበልም። ስታስፈራራው ጄንሰን ምንም አማራጭ ሳይኖረው እሺ ብሎ ጥያቄዋን ተቀበለ። መኪኖቹ ወደሚስተካከሉበት ገራጅ ተወስደውና አሰልጣኙንና መካኒኮቹን አስተዋወቀችው። አሰልጣኙና መካኒኮቹ አንድ ላይ በመሆን ጄንሰንን ከመኪናው ጋር ያስተዋውቁታል። መኪናው እላዩ ላይ የራሱ የጦር መሳሪያዎች አሉት። አሰልጣኙ ለጄንሰን አንድ ነገር ያስጠነቅቀዋል። ከዚህ እስር ቤት ለማምለጥ በጣም ከባድ ነው። ከዚህ ለመውጣት አንድ መውጫ መንገድ ያለው አንድ ድልድይ ነው። ይሄም ድልድይ በሄሊኮፕተርና በወታደሮች ይጠበቃል ይለዋል። ከዛም አሰልጣኙ ለጄንሰን የውድድሩን ሶስት ክፍሎች ያብራራለታል። ሁሉም ሹፌር አንዳንድ ሴት ይሰጠዋል። የውድድሩ ቀን ከሴቶች እስር ቤት ሴቶች ተመርጠው ይመጣሉ። እናም ተወዳዳሪዎቹን አንድ በአንድ እየነገሩት ነው። አንደኛው ተወዳዳሪ ፎርቲንኬ ይባላል። እዚህ እስር ቤት ከገባ በኋላ ነው ሰይጣንና መጥፎ ሰው የሆነው። ሌላኛው ሄክተር ይባላል። የማፊያዎች አዛዥ በመሆን ረጅም ዓመት ቆይቷል። ሶስተኛው ቀደም ብሎ ከጄንሰን ጋር የተደባደበው ፐቼንኮ የተባለው ሰው ነው። ሌላም አለ ትራቪስ የተባለ ሰው። ወሬያቸው የተቋረጠው የጥቁሮቹ group ወደ ጄንሰን ሲመጡ ነው። እናም የእነዚህ የጥቋቁሮቹ group መሪ ለጄንሰን ይሄ ውድድር በእኔና ባንተ መሀል ነው ይለዋል። በዚህ መሀል በአንድ በጥቁር ሚኒባስ ታሳሪዎች ይመጣሉ። እነዚህ ታሳሪዎች እጃቸው ላይ የሄዱበትን የሚያመለክት አንድ መሳሪያ ተገጥሟል። ጄንሰን ወዲያው ትዝ ያለው ነገር ሚስቱን የገደለው ሰው እጁ ላይ ይሄ ተመሳሳይ መሳሪያ አለ። ጄንሰን ይህንን ነገር በስነ ስርዓት የሚያስብበት ጊዜ እንኳን አልነበረውም። ውድድሩ የሚካሄደው የመጀመሪያ ቀን ደረሰ። ፍራንክስታይን ማስክ አድርጎ መኪናውን ይነዳ ስለነበረ እሱም የእሱን ማስክ ያደርጋል። እቺ እስር ቤቱ ኃላፊ ውድድሩን ቀጥታ ስርጭት ታስተላልፋለች። ተመልካቹ የፍራንክስታይንን መመለስ ሲሰማ ልክ እንደ ድሮ በርከት ብለውላታል። ውድድሩ ከመጀመሩ በፊት አሰልጣኙ ሌሎች ተወዳዳሪዎች አጠገብ ምንም ነገር እንዳታወራ ይለዋል ለጄንሰን። መኪና ውስጥ ከገባ በኋላ ግን ማስኩን ማውለቅ ይችላል። ምክንያቱም መስታወቶቹ ከውጭ ወደ ውስጥ ማሳየት አይችሉም። እንደ ሌሎቹ ለጄንሰንም አንድ ሴት ተመደበችለት። እቺም ሴት ኬስ ትባላለች። እናም ምን አድርገሽ ነው የታሰርሽው ብሎ ይጠይቃታል። እሷም ባሌን ገድዬው ነው አለችው። ከተወሰኑ ደቂቃዎች በኋላ ውድድሩ ተጀመረ። የመጀመሪያው ዙር ላይ ምንም አይነት ጦር መሳሪያ መጠቀም አይቻልም። ግን ተወዳዳሪዎቹ ለመቅደም ብለው አንዱን አንዱን በጣም ነበር የሚገጨው። ኬስ ከዚህ ቀደም ከፍራንክስታይን ጋር ውድድሩ ላይ ተሳትፋ ስለነበረ ጄንሰንን በጣም ነው እየረዳችው ያለችው። ሁለተኛው ዙር እንደተጀመረ ሄነሲ የጦር መሳሪያዎቹ እንዲሰሩ ታደርግላቸዋለች። ወዲያው ነበረ ውድድሩ ወደ ጦርነት የተቀየረው። በውድድሩ መሃል አስፓልቱ ላይ ከመሬት የሚወጡ ለሞት የሚዳርጉ ብረቶች አሉ። እነዛን ብረቶች የምታስወጣቸው ሄነሲ ነበረች። ጄንሰን መሳሪያዎቹ እየሰሩለት አይደለም። ኬስ ምንም አላቅማማችም። ራሷን አደጋ ላይ በመጣል ከመኪናው ትወጣና መሳሪያዎቹ እንዲሰሩ ትሞክራለች። ከዛም አስተካከለችና ተመልሳ ወደ መኪናው ገባች። ጄንሰን ከጆ ጋር አንገት ለአንገት ተናንቀው ውድድሩን እየመሩ ነበረ። በዚህ መሀል ፓቼንኮ ኬት መጣ ሳይባል ከጄንሰን አጠገብ ይመጣል። ከዛም የሆነ የእጅ ምልክት ያሳያል። ያ የእጅ ምልክት ሚስቱን ከገደለ በኋላ ያ ሰው ለጄንሰን ያንን የእጅ ምልክት አሳይቶታል። ጄንሰን በዚህ ይደነግጥና ትኩረቱን ያጣል። እናም ፓቼንኮ አንደኝነትን ደረጃ ይዞ ውድድሩ ይጠናቀቃል። ይሄ ውድድር በሚጠናቀቅበት ሰዓት ሶስት ሰዎች ህይወታቸው አልፏል። በህይወት የቀሩት ስድስት ናቸው። ጄንሰን አሁን መጠራጠር ይጀምራል። ሚስቴን ማን የገደላት የሚለውንም ነገር ማሰቡን አላቆመም። የእስር ቤቱን ዋና ኃላፊ ሄነስን የሚሄድና ያወጣጣታል። ሁሉም ነገር የአንቺ እቅድ ነበር አላት። ሚስቴን ያስገደልሽው አንቺው ራስሽ ነሽ። እዚህ እስር ቤትም እንድመጣ ያመቻቸሽው አንቺው ራስሽ ነሽ። ሌላው ነገር ደግሞ ውዱ ተወዳዳሪሽ ፍራንክስታይን ስለሞተ እኔን በሱ ተካሽ ይላታል። ሄነሲ ምንም ነገር አላመነችለትም። ይባሱኑ ፎቶ ታወጣና ታሳየዋለች። የትንሽየዋ ልጁንም ፎቶ አሳየችው። አሁን ልጅህ ያለችው ህፃናት ማሳደጊያ ነው ትለዋለች። ድጋሚ ልጅህን ማግኘት የምትፈልግ ከሆነ የኔን ትዕዛዝ ዝም ብለህ መከተል ነው ያለህ አማራጭ አለችው። ጄንሰን አማራጭ እንደሌለው ገብቶት የልጁን ፎቶ አንስቶ ጥሏት ይወጣል። ጄንሰን ግራ ይገባና ኮችን ለምንድን ነው የእስረኞች ቱታ ማትለብሰው ብሎ ጠየቀው። አሰልጣኙም እኔ ታሳሪ አይደለሁም፣ ከ3 ዓመት በፊት ነበረ ቅጣት ያለቀው፣ ግን ረጅም ዓመት እዚህ ስላሳለፍኩኝ የሚሄድበት ቦታ ግራ ገብቶኝ እዚሁ አለው ይለዋል። እናም አሰልጣኙ አንድ ማምነው ነገር አለ፣ አንተ ሚስትህን አልገደልካትም ይለዋል። ጄንሰን ፓቼንኮ ብቻውን ሲያልፍ ይመለከተውና ሊያናግረው ፈልጎ ወደሱ ይሄዳል። በዚህ መሃል የፓቼንኮ ጓደኛ ከኋላ መጥቶ ጄንሰንን ያጠቃዋል። እናም አንገቱን በሰንሰለት አንቀው ይዘው ተራ በተራ በቦክስ ይደበድቡታል። እናም በአንድ በትልቅ ብረት የጄንሰንን ጭንቅላት መትተው እዛው ሊተዉት ነበር ሀሳባቸው። ግን እንደ አጋጣሚ ሆኖ አንድ የጄንሰን መካኒክ ፈሪ ቢሆንም እንዴትም ብሎ ጄንሰንን ሊመታውን የነበረውን ሰውዬ ከጀርባው በብረት ይወጋዋል። ጄንሰንም አጋጣሚውን በመጠቀም ራሱን ነፃ ያወጣና ፕቼንኮንና ጓደኛውን ይደበድባቸዋል። የፕቼንኮን ጓደኛ ይገለዋል። ፕቼንኮን ማምለጫ አሳጥቶት በጣም ይንቀጠቅጠውና በመጨረሻም ሚስቴን ማን የገደላት ብሎ ይጠይቀዋል። ፕቼንኮ አማራጭ ስላልነበረው ተናዘዘ። ሄነሲ ነች ሚስቱን እንዲገላት ፕቼንኮን የላከችው። ጄንሰን ፕቼንኮን ሙሉ ለሙሉ ከመግደሉ በፊት ፖሊሶች ይመጡና ይገላግሏቸዋል። የውድድሩ ሁለተኛ ቀን ነው አሁን። ፕቼንኮ አሁንም ቢሆን ያንን የእጅ ምልክት አልተወም። ጄንሰንን በጣም እያናደደው ነው። ይሄኛውን ውድድር የጀመረው ጄንሰን በእልህ ነው። ከዛም ጄንሰን ኬስን ትክክለኛውን ፍራንክስታይን የገደልሽው አንቺ ነሽ አይደል ይላታል። እውነቱን የማትነግሪኝ ከሆነ እዚሁ ነው የምገልሽ ይላታል። ኬስም እውነቱን ተናገረች።
ፍራንክስታይን በተከታታይ ውድድሮችን ሲያሸንፍ የዛን ቀን ሄነሲ ፍራንክስታይን ማሸንፍ ከሆነ እኔን ነፃ እንደምትለቀኝ ቃል ገብታልኝ ነው። እኔ እንዳያሸንፍ ለመሞከር ነበረ። እንደ አጋጣሚ ሆነው ፍራንክስታይን ሞተ ትለዋለች። ጄንሰን ሙሉ ሀሳቡ ፐቼንኮ ላይ ነው። ውድድሩን ትቶታል። ፐቼንኮን መግደል ዋናው ዓላማው ነው። የመኪናውን ፊት አዙሮ ወደ ኋላ እየነዳ ፐቼንኮ ላይ ላለማቆም ይተኩስበታል። ከዛም ጥቁር ጭስ ለቀቀበት። ፐቼንኮ ማየት ስላልቻለ ሄዶ ከግንብ ጋር ይጋጫል። ፐቼንኮም ቀስ ብሎ ከመኪናው ይወጣል። ጄንሰን ወደ ኋላ ይመለስና ፐቼንኮን አንገቱን ሰብሮ ይገለዋል። ሄነሲም አንድ ያስቀመጠችላቸው ነገር ነበረ። ሁለቱም ውድድሩን እንዲያሸንፉ አትፈልግም። ስለዚህ የራሷን ወታደሮች ትልልቅ መሳሪያዎች ባላቸው መኪና ከኋላ ያባራቸዋል። የመኪናው የመተኮስ አቅም በጣም ይለያል። የቀሩትን ተወዳዳሪዎች ወዲያው ነበር የገደለው። ይሄ ትልቅ መኪና ጥይት ብቻ ሳይሆን የሚተፋው እሳትም ይተፋል። ለዛም ለትንንሽ መኪኖቹ በጣም አዳጋች ነበረ። ጄንሰን በሬዲዮ ከጆ ጋር እንዲያገናኙት ይጠይቃቸዋል። ከዛም ከጆ ጋር ይገናኛል። ለጆም አንድ ነገር ይለዋል። እኔ እናንተ ለመወዳደር ይህንን መኪና ማስወገድ አለብን አለው። እነዚህ ሁለት ሹፌሮች አንድ ላይ በመሆን ይህንን ትልቅ መኪና ለማስወገድ ወሰኑ። እናም ሹፌሩን በማዘናጋት ከመሬት የሚወጣው የአደገኛ ብረት ጋር እንዲጋጭ ያደርጉታል። መኪናውም ከዚህ ብረት ጋር ከተጋጨ በኋላ ይገለበጥና ውስጡ የነበሩ ወታደሮች ይጎዳሉ። አሁን ለመጨረሻው ውድድር ጄንሰንና ጆ ብቻቸውን ይቀራሉ። ሁሉም ይሞታሉ። በኋላም የጠባቂዎቹ ዋና አዛዥና የእስር ቤቱ አስተዳዳሪ ሄነሲ በአንድ ነገር ይስማማሉ። ከዚህ በኋላ ጄንሰን በህይወት መቆየት የለበትም። የሚቀጥለው ቀን ውድድሩ ከመጀመሩ በፊት የፖሊሶቹ ዋና አዛዥ የጄንሰን መኪና ላይ ቦምብ ይጠምዳል። ሄነሲ ደግሞ ሁሉንም ታሳሪዎች ሰብስባ ንግግር እያደረገች ነው። ሄነሲ ነፃ ለቃቸዋለሁ ብላ ቃል ትገባለች እንጂ የእውነት ነፃ የወጣ ሰው ማንም የለም። እናም ንግግሯ በጠቅላላ ለጄንሰን ምንም ምቾት አልሰጠውም። ከዛም አሰልጣኙ ቀደም ብሎ ፍራንክስታይን ሲወዳደር የነበረበት ተቀርጾ የተቀመጠ ቪዲዮዎችን ለጄንሰን ያሳየዋል። ይህም ብቻ አይደለም፣ የሞተ ቀን የነበረውን ውድድርም አሳየው። ይህንን ቪዲዮ ካየ በኋላ ጄንሰን አንድ ነገር ፕላን ማድረግ ይጀምራል። ለመካኒኩም ትርፍ ነዳጅ የሚይዝ ታንከር መኪናው ላይ እንዲጫንለት አዘዘው። ከዛም ጆ ጋር በመሄድ አንድ ላይ እንዲሰሩ ይጠይቀዋል። ጄንሰን የሚወዳደርበትን ልብሱን እየለበሰ እያለ ሄነሲ ትመጣና ይኸው ነፃ ወጥተሃል ብላ ወረቀት ሰጠችው። ሄነሲ ይህንንም ያደረገችው ጄንሰንን እገለዋለሁ መኪናው ላይ ባለው ቦምብ ብላ በማሰብ ነው። ግን ካሸነፍክ እኔ ከዚህ እንድትወጣ አልፈልግም። እዚሁ ቆይተህ ውድድሮቹን እንድትቀጥል ነው የምፈልገው። ምክንያቱም ለእንዳንተ አይነት ሰው አዲስ ህይወት መጀመር ቀላል አይደለም ትለዋለች። ጄንሰን መኪና ውስጥ ከገባ በኋላ እንደተለመደው ኬስም ተከትለው ትመጣና ካሸነፍክ የምትገልህ ይመስለኛል፣ ባታሸንፍ ይሻላል ብላ ሀሳቧን ገለጸችለት። ውድድሩ ተጀመረ። እናም ጆ ጄንሰንን እንዲገለው ፈልገው ስለነበረ የእሱን መሳሪያ ቶሎ ነበር እንዲሰራ ያደረጉለት። የሚገርመው ነገር በጣም ብዙ ተመልካቾች ኦንላይን ይህንን ውድድር እየተመለከቱት ነበረ። ሄነሲ በዚህ ውድድር ቀላል የሚባል ገንዘብ አይደለም የምታገኘው። ጆ በተከታታይ የሚተኩሳቸው ሮኬቶች ቀጥታ የእስር ቤቱን ግድግዳ እየመቱ ስለነበረ የእስር ቤቱ ግድግዳ ይፈርሳል። ይሄ እንዲሁ የተከሰተ ነገር አይደለም። ጄንሰን እና ጆ አስበውበት ያደረጉት ነገር ነው። ውድድሩን እንደመቀጠል ባገኙት ቀዳዳ ጄንሰን እና ጆ ተከታትለው እስር ቤቱን ለቀው ይወጣሉ። ሄነሲ በጣም ትናደድና ኦንላይን እየተሰራጨ የነበረው ውድድር እንዲቋረጥ ታዛለች። እናም አሉ የሚባሉ ፖሊሶቿን በጠቅላላ መኪና በማስያዝ እነ ጄንሰንን እንዲይዟቸው ላከች። ሄነሲም ጄንሰን መኪና ላይ የገጠመችው ቦምብ ይፈነዳል ብላ በማሰብ የሚፈነዳበትን remote ትነካዋለች። ግን ቦምቡን አክሽፈውት ስለነበረ ምንም ነገር አልተፈጠረም። ጄንሰንና ጆ ያችን ቀጭን ድልድይ ቀጥታ እየተጓዙ ነው። ፖሊሶች ከኋላቸው እየተከተሏቸው ነው። በዚህ አጋጣሚ ነው ጄንሰን ከኋላ የጫነውን ትርፍ ታንከር የጣለባቸው። እናም ከኋላ እየተከተሉ የነበሩት መኪኖች ቀስ በቀስ አንድ በአንድ መፈንዳት ይጀምራሉ። አሁን ከኋላ የሚከተላቸው መኪና የለም፣ ግን ሄሊኮፕተሮችና የሚተኮስ ጥይቶች አሉ። በሚገርም ሁኔታ ከድልድዩ ይወጣሉ። እናም ሁለቱም ወደ ተለያየ አቅጣጫ ነው የነዱት። ሄሊኮፕተሮቹ ሁሉም ጄንሰንን ነው መከተል የጀመሩት። ጆ አጋጣሚውን በመጠቀም አመለጠ። ኬስም ጄንሰንን ለማገዝ እዚህ ጋር ተስማማለች። እኔ ወረቀት ያልቋል፣ ነፃ መውጣ ሴት ነኝ፣ አንተ ከመኪናው ውጣ፣ እኔ መኪናውን ነደዋለሁ ትለዋለች። እናም አጋጣሚውን በመጠቀም ያለችውን ሰምቶ ከመኪናው ይወጣል።
ኬስ መኪናውን እየነዳች ነው። በኋላም የምትነዳበትን መንገድ ሄሊኮፕተሮቹ በእሳት ሲዘጉባት ኬስ መኪናውን ታቆምና የፍራንክስታይን ማስክ አርጋ መኪናው ላይ ትቆማለች። የሄንሲ ወታደሮች እያሰቡት የነበረው ትክክለኛውን ፍራንክስታይንን ይዘነዋል ብለው ነው። ጄንሰን አጋጣሚውን በመጠቀም ያመልጣል። ጄንሰንና ጆም የተቀጣጠሩበት ቦታ ይገናኙና ወደ ሌላ ሀገር የሚሄድ ባቡር ላይ ይገባሉ። ከተወሰኑ ጊዜያት በኋላ እቺ ሴት አሁንም ውድድር ታዘጋጃለች። እናም በጣም ብዙ ሰዎች ስጦታ ልከውላት ስለነበረ ስጦታዎቿን እየከፈተች ነው። እናም አንድ የተላከላት ስጦታ ውስጡ ቦምብ ሆኖ ታገኘዋለች። አላወቀችም ነበረ። ይህ ቦምብ ጄንሰንን ለመግደል ያዘጋጀችው ቦምብ ነበር። ምንም ነገር ከማድረጋቸው በፊት ኮች ቦምቡን ያፈነዳውና ሄኒሰንና የፖሊሶቹ ዋና አዛዥን ገደለቻቸው። ከ6 ወር በኋላ ጄንሰንና ጆ አዲስ ህይወት ጀምረዋል። ሜክሲኮ ውስጥ መኪና ይጠግናሉ። ጄንሰን የሚወዳትን ያችን ትንሽ ልጁ ድጋሚ አግኝቷታል። ኬስም በነፃ ተለቃ ተመልሳ መጥታ ከነ ጄንሰን ጋር እየኖረች ነው። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሌላ እንድሰራላችሁ የምትፈልጉት ፊልም ካለ ግን ርዕሱን comment ላይ ከመጻፍ ወደኋላ እንዳትሉ። እወዳችኋለሁ።